ሰላም፣ እንዴት ናችሁ? እንኳን ወደ የኛ ካምፓስ በሰላም መጣችሁ።
ዛሬ ለየት ባለ ቪዲዮ ተመልሰናል። ምንድን ይዘን የመጣነው?
ብዙ ጊዜ በሳይንስ proof ያስፈልጋል አንድን ነገር እውነት ነው ብሎ ለማመን። እና ወደ መጽሐፍ ቅዱስ ታሪኮች ሲመጡ ሳይንቲስቶች የማይቀበሏቸው ነገሮች አሉ፣ የማያምኗቸው ነገሮች አሉ። ከዛ መሀል Exodus ወይም ኦሪት ዘጸአት እየተባለ የሚታወቀው የመጽሐፍ ቅዱስ ታሪክ ብዙውን ጊዜ በእስራኤላውያን ታሪክ ላይ ስላጠነጠነ እውነት ነው ብለው ያለመቀበል እንትን አለ እና ያንን prove ለማድረግ ብዙ ተጉዘው ሄደዋል።
በእስራኤል ማጠንጠኑ ብቻ ሳይሆን እንዳያምኑት ያደረጋቸው ብዙ ለየት ያሉ ነገሮች ተፈጥረዋል።
አዎ።
እንደ የሙሴ በትር እንዴት ሲጠቀምበት እንደነበረ የተለያዩ ነገሮችን አሳይቷል አይደለ? ልቀቅልኝ ሕዝቤን ብሎ እሱን እሱን ማመን ይከብዳቸዋል እነሱ።
አዎ፣ ትክክለኛ word እንደሚሉት ካርቱን ላይ ያለ የካርቱን ወይም የ super hero ታሪክ ነው እስከ ማለት ድረስ ይሄዳሉ። ላለማመን ያላቸው እና የሚያምኑት proof ሲያደርጉት ነው። ማስረጃ ሲኖረው ብቻ ነው እውነታው የሚታወቀው። እና ይሄንን ደግሞ ያው ብዙ የመጽሐፍ ቅዱስ part ኣችንን ገብተው የማጥናት፣ የመጠየቅ፣ የመመራመር ፍላጎት አላቸውና ግን ያንን አድርገው በእውነት ያገኛሉ ትክክለኛ መረጃው ወይስ እንዴት ነው የሚሆነው? Like፣ share፣ subscribe በማድረግ አብራችሁን ሁኑ እንላለን።
So ኦሪት ዘጸአት ላይ ያው ወደ ዋናው part እንምጣና ሙሴ ታዲያ ነፃ ያወጣቸው ህዝቦችና አብረው ተከትለውት በእግራቸው ወደ እስራኤል ይሄዱ የነበሩ ሰዎች ምን ያክል እንደሆኑ ታውቂያለሽ? ከ2 ሚሊዮን በላይ ነበሩ። እንግዲህ ያ ሁሉ ህዝብ ይዞ ማለት ነው ወደ እስራኤል መሬት እየሄዱ የነበሩት። እና ምንድነው ያጋጠማቸው? ፊት ለፊታቸው ላይ Red Sea ባህር አጋጠማቸው። ከኋላ ደግሞ ነፃ ወጣችኋል ሂዱ ብሎ ከፈቀደ በኋላ ንጉሱ ተመልሶ በቃ እነዚህ ማጥፋት አለብኝ ብሎ ሰራዊቱን ይዞ ደግሞ የግብፅ ንጉስ መጦባቸው ነበር። እና መሀል ላይ ምንም መውጫ በሌለበት ጊዜ ምንድነው ባህሩን ሙሴ የምናውቀው ከፍሎ አሻገራቸው። ይህንን ታሪክ ለማመን በጣም ብዙ ሰዎች ይቸገራሉ።
አዎ፣ ከሳይንስ አንጻር ሲያዩት ያለው ያንን የሚያክል የባህር ጥልቀት፣ መጽሐፍ ቅዱስ ላይ የተጠቀሰውን ያህል የባህር ጥልቀት ከ5000 feet በላይ ነው በአሁኑ ሲሰላ ማለት ነው። ያንን ያክል እንደ wall ቆሞ ውሃ አሳለፋቸው የሚለውን በምንም አይነት ሳይንስ፣ በምንም አይነት እንትን ከ gravity ው አንጻር ሲታይ፣ እነሱ በሚያምኑበት logic አንጻር ሲታይ እውነት ነው ብሎ የማመን ችግር ገጥሟቸው ነበር።
ደግሞ ውሃ ወደ ታች ነው እንጂ ወደ ላይ ሊቆም ይችላል?
አዎ፣ ግን ያው የእግዚአብሔር ቃል እስከሆነ ድረስ እኛ ተጠራጥረን አናቅም። ያው ከነሱ አንጻር ያለውንና ሂደውስ ምን አመጡ ምን አገኙ የሚለውን ማየት ስለፈለግን ነው እንጂ በእኛ ሁሌም ተአማኒነት አለው በክርስቲያኑ ማህበረሰብ። በሳይንሱ ማህበረሰብ ነው ከባድ የሚሆነው። ለዛ ነው deep dive ገብተው ሲያካሂዱ ኑሮ በመጨረሻም ያው ወደ ደረሱበት result የመጡት ማለት ነው።
ጥናት ሲያካሂዱ
እና የት አካባቢ ያገኙት? ዋናው ቦታው በራሱ በሰዓቱ አጠያያቂ ነበር።
ቦታው
ብዙ ያልሆኑ ቦታዎች ላይ search ሲያደርጉ ቆይተዋል። So አሁን ዋናውን result ወይም ጥሩውን ውጤት እያስገኘ ያለበት ቦታ የት አካባቢ ነው የተገኘው?
አሁን ትክክለኛው ያቋረጡበት መንገድ Gulf of Aqaba በሚባለው port በኩል ነው ተብሎ ብዙ ማረጋገጫዎች ተገኝተዋል።
እስኪ ከማረጋገጫዎች
Gulf of Aqaba ን የመረጡበት አንዱ ምክንያት ምንድን ነው? ወጠው ወዴት ሄዱ ሲባል Mount Sinai ላይ ነው ያረፉት። ከዛ ቀጥታ ወጠው ማለት ነው። እና ቀጥታ ከ Gulf of Aqaba Mount Sinai ቅርብ ነው። እዛ ሂደው ያርፋሉ ማለት ነው። እሱ አንድ መረጃ ሆኗቸዋል። ሁለተኛው ደግሞ pole አግኝተዋል። ሮን ዋይት የሚባል አንድ አጥኚ pole አግኝቶ ለብዙ ጊዜ ይሄ ነገር ጥቅም ላይኖረው ይችላል ሁሉ ተብሎ ነበረ። አሁን ግን በደንብ ሲያጠኑና ሲያዩት ያ pole እዛ ጋር የተተከለው በማን ነው? በንጉስ ሰለሞን።
የንጉስ ሰለሞን የእጅ ጽሁፍ ያረፈበት ነው። So ጽሁፉ ምንድን ነው የሚለው?
ያው ውሃ ሸርሽሮታል pole ኡን፣ ግን ጽሁፉ በደንብ ይታያል እና በ Hebrew ተጽፎ ምንድነው ማረጋገጫ ነው። በዚህ በኩል ነው ያለፉት፣
በዚህ በኩል አልፈዋል
የሚል ቦታውን ማረጋገጫ መስጫ ነው።
አዎ፣ ከ3500 አመት በኋላ ማለት ነው ያንን ማረጋገጫ ኤጁ ተብሎ የተያዘው በዛ gap ውስጥ ነው ያለው እና በጣም ደስ የሚል አይነት ውጤትን ነው እያስመዘገቡ ያለው። ሶስተኛው ማረጋገጫቸውስ ምን ነበር?
ሶስተኛው ማረጋገጫቸው ይሄ ይገርማል። በዛ አካባቢ ብቻ የሚገኝ አሳ አለ። Sole of Moses ነው የሚሉት ራሱ የአካባቢ ሰዎች ሲጠሩት። አይተሽው ከሆነ ለሁለት የተከፈለ እንደዚህ አሳው ለሁለት ሲከፈል እንደዛ ጠፍጣፋ ሆኖ አይኑ ከላይ ነው ያለው።
ከላይ ነው ያለው።
እና ባህሩ ሲከፈል አሳውም አብሮ ተከፍሎ ነው ተብሎ ነው።
ተብሎ ይታመናል። አይኑ በራሱ አንዱ ወደዚህ ነው የሚያየው፣ አንዱ ወደዚህ ነው የሚያየው።
ከላይ ነው ያለው።
በጣም የሚገርመው ነገር ከላይ ሆኖ ግን አይኑ አንዱ ወደዚህኛው አቅጣጫ ነው የሚያየው፣ አንዱ ወደዚህ ነው የሚያየው እና ለየት ያለ እዛ አካባቢ ብቻ ነው የሚገኝ።
እዛ ብቻ አዎ፣ መገኘቱ ራሱ እሱ በጣም ይገርማል።
አዎ በጣም። ሌላው ድንጋዮቹ ደግሞ ከባህሩ ተጠርገው የወጡ ለመከፈሉ በመሬት ብቻ እንዲያልፉ ለማድረግ በ wave ተገፍተው የወጡ ድንጋዮች አሉ። ትልልቅ ድንጋዮች እንትን ያሉ ማለት ነው፣ line ኣቸውን የያዙ። So ያኛው ደግሞ አንደኛው proof ኣቸው ነበር። ከዛ ወደ አንቺ ልምጣና አራተኛው ምን ነበር?
ከዛ ምንድነው እነሱ ከተሻገሩ በኋላ ከኋላ የግብፅ ንጉስ ሲያባረራቸው የነበረው ውሃ ውስጥ ገብቶ ተዳፍኖ ሙተዋል።
ከዛ ግን ምንድን ነው የሆነው? More detail ገብተው at least ከነሱ መሀል የሰዎች ቅሪት መገኘት አለበት። የሰዎቹ ቅሪት በራሱ ላያሳምን ይችላል የሚለውን ያዙ። ምክንያቱም
ከመርከብ ላይ ወድቀው ይችላል።
ብዙ controversy ዎችን ሊያመጣ ይችላል ተብሎ የሚታሰብ ነው። ስለዚህ ምን የሚል ድምዳሜ ላይ ደረሱ? እነዚህ ወታደሮች የሚጠቀሙባቸው የነበሩ ጦር መሳሪያዎች፣ ከዛ በላይ ደግሞ በፈረስና በሰረገላ ከሆነ ተከትለዋቸው የነበረ እንደሚለው መጽሐፉ ላይ የነዛ proof መገኘት አለበት የሚል ነበረ ሌላኛው ያመጡት።
ከዛ አዎ እንደታሰበው በጣም ብዙ የሰው fossil ተገኝቷል። ግን ያው controversy ሊያስነሳ ይችላል ይሄ አይደል? ከሱ ውጪ ግን በጣም የብዙ ፈረሶች fossil ተገኘ። ይሄ በምንም ሊሆን አይችልም።
አጽማቸውን አገኙ።
አዎ፣ so ስለዚህ ይሄ በትክክል ቦታው ነው ማለት ነው። በትክክል እዛ ጋር ሙተዋል ማለት ነው። በቃ።
አዎ፣ ከዛ ግማሾቹ ይላሉ washed out ሆነው ሂደዋል ወጥተዋል ተብሎም ይታሰባል። ግን በብዛት አሁን እዛ አካባቢ ጥናቱ የሚደረግበት አካባቢ ላይ ምንድን ነው የተገኘው? ራሱ ሰረገላው።
አዎ፣ ሰረገላው።
ሰረገላው፣ ሙሉ ሰረገላ።
ብዙ ሰረገላዎች አውጥተው ራሱ አልጨረሷቸውም።
ብዙ ሰረገላዎች ተገኙ። አላለቁም።
እንደውም ምንድን ነው የሚሉት፣ ከቻላችሁ dive አርጋችሁ ግቡና እዩ ነው የሚሉት። ግን አዎ የቻሉትን አውጥተው ሙዚየም አስቀምጠዋል።
የቻሉት ሰዎች ብቻ ናቸው Recommend የሚደረገው። 5000 feet ነው Dive የሚደረገው እና ቀላል አይደለም።
dive ማድረጉ።
ያንን ያክል ርቀት ያለው ባህር ውስጥ ገብቶ evidence ኦችን መፈለግ። እግዚአብሔር ይስጣቸው። ይህን ያክልም ሄደው ታሪካችን እውነት ለመሆኑ ይህን ያክል ጫማ ወደ ታች ወርደው ሂደው evidence ማምጣታቸው በራሱ ለእኛ በጣም ደስ ይላል።
ደስ ይላል።
አዎ።
እና ያው ሙዚየም ውስጥ አስቀምጠውታል። እዛ ሂዶ ሰረገላዎችን፣ ጦር መሳሪያዎቻቸውም ተገኝተዋል። እንደ ቀስት፣ ጋሻ፣ sword፣ አዎ ብዙ ነገሮች ተገኝተዋል እና ያው የእውነት ተከፍሎ ነበረ የሚለውን አረጋግጠዋል።
ጦር፣ አዎ፣ ሳንጃ።
ማለት ነው።
እንግዲህ እኛ ብዙ ጊዜ ይዘንላችሁ የምንመጣው እንደዚህ አይነት ጥያቄ ቀርቦባቸው ግን ደግሞ proof ያገኙ ነገሮችን በሳይንስ የሚገርሙ
የሚገርሙ በቃ ብለን የገረመንን
ይዘንላችሁ ብዙ ጊዜ ጉዟችሁን ወደ ግብጽ የምታረጉ ሰዎች እንደውም ሄዳችሁ ብትጎበኙ ብለን recommend እናደርጋለን።
አብራችሁን ስለቆያችሁ በጣም እናመሰግናለን። Subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እንገናኝ።
ቻው።